የልብ ትርታ ክፍል 3። ጌትነት ከዛን ቀን ጀምሮ ወድቆ ሲነሳ ማንም አይገኝም። ይበልጥ ይከፋው ጀመር። ምክንያቱም መቅደስ የረሳውን ልማድ ነበር እንደ አዲስ ያስተመረችው። ቢሆንም በሱ ሀሳብ ድጋሜ ልትደግፈው እንደማትመጣ ያውቃል። ገና በአጭር ጊዜ ትናፍቀው ጀመር። ደግሞ በሱ ምክንያት እንድትጎዳ እንደማይፈልግ ሲያስበው ውስጡ ሰላም ያገኛል። መቅደስ ወደቀ ተነሳ ስትባል ወድቆ የተነሳ ሳይሆን ሞቶ የተባለ ያክል ይሰማታል። ፍቅሯ ሲብስባት እየተደበቀች በሄደበት ሄዳ ታየዋለች። እሱ እንዳትነኪኝ እንዳትደግፊኝ ስላላት ስለኔ አይመለከትሽም ማለቱ ፍቅሯን አልቀነሰባትም። እንደውም ይበልጥ አፈቀረችው። መቅደስ ከጓደኞቿ ጋር በመሆን ከቤተ መጽሐፍ ወጡ። ምሽቱ ሰዓቱ የምሽት አካባቢ ነበር። የጅማ ንፋስ አየሩ ደስ ይላል። Walk እናድርግ ተባብለው ወጡ። Walk እያደረጉ ብርሃን በተፈጥሮዋ ቅልብልብ ናት። እናም በዛ ሰዓት የሚያወሩበት ርዕስ አነሱ። ወሬ ጀመሩ። መቅድዬ፣ እኔ ግን ያንን ደነዝ አስተማሪ ይቅርታ ሳትይ መግባትሽ ገርሞኛል ስትላት ሔዋን ቀበል አርጋ ምን ይገርማል፣ ጥፋተኛው እኮ እሱ ነው አለች። ሰዓዳም መቅደስ እንደከፋት ታውቃለች። ወሬውን ለማስቀየስ ብላ ወላሂ እንዳውም ቢከሳት ኑሮ የሚቀጣው ራሱ ነበር ስትል መቅደስ please ጨዋታን ቀይር አለች። ይህንን ጊዜ ሰዓዳ መቅደስ ከገባችበት ሀዘን እሷን ለማውጣት የሚረዳትን ሀሳብ ለማካፈል እኔ አንድ ሀሳብ አለኝ አለቻቸው። በጉጉት ምን አሏት? ምን መሰላችሁ? ያውላችሁ ሁላችሁም እንደምናውቀው ጌትነት ሲወድቅ ራሱን አያውቅም። ከህመሙ ከተረጋጋ በኋላ ለመንቃት ራሱን ለማወቅ ብዙ ባይሆንም የተወሰነ ደቂቃ ይፈጅበታል። ይህ ማለት መቅደስ እሱ ሳያያት ልትረዳው ትችላለች፣ ከጎኑ ልትሆኝ ትችያለሽ አለቻት። በሰዓዳ ሀሳብ ደስ አላቸው። መቅደስ አሰበች። ጌትነት ስነቃ አጠገቤ ባገኝሽ እመታሻለሁ ያላት ትዝ አላት። ድንገት ቢነቃስ ብላ ሰጋች። ቢሆንም ከአጠገቡ እና ህመሙን ለማስታመም ከዚህ ለዳ የተሻለ ሀሳብ የለም አሏት። ከዛ በሀሳቡ ሙሉ ለሙሉ ተስማሙ። ወካቸውን በደስታ ቀጠሉ። ጌትነት ከቤተ መጽሐፍ ይልቅ ብቻውን ራቅ ብሎ ጫካ ውስጥ ማንበብ ያዘወትራል። ሰሞኑን ግን ካለ ወትሮ ብዙ ነገሮቹ ተቀይረዋል። ከትምህርትና ከምግብ ሰዓቱ ውጭ እንደውም ድንገት ወደ ድሪም ሲገባ አናየውም። ከወደቀ እኔ እንጃ ግቢ ውስጥ የለም፣ በብዛት አይታይም። ከአንገቱ ቀና ብሎ አያውቅም ነበር። አሁን ግን ቀና ብሎ አሻግሮ እያየ ነው። ጉድ እየታዘበ ይሆን? መታዘብ ጀምሮ ይሆን? እንጃ። ይባስ በሽታው ጨምሮበት ይሆን? መውደቅ መነሳት፣ ግቢውን እየዞረ መቅደስን ለማየት መጣር። ውይ ብቻ በሷ ባታውቅም እሱም በሷ ታሟል። አብሶ ሀሳብ ሳስበው ባለፈው እንዳትቀርብኝ ያላትን ውይ የአገሬ ሰው ምነው የዛን ቀን አፌ በተዘጋ ብሎ ተመኘ። መቅደስ እንዳያት እየሸሸች ከጎኑ ትገኛለች። ውይ እንዳያት የምታደርገው ሩጫ የማይገረም የለም። ስንት አማላይ ቆንጆ እየለመኗት አሻፈረኝ ብላ ጌትነት ላይ ሙጭጭ ማለቷ እውነትም ተአምር ነው። ይህ ዛሬ ጌትነት እሷን በመፈለግ ቆይቶ እንደማያገኛት ሲያውቅ መጽሐፉን ይዞ ወደ ተለመደው ጫካ ሄደ። መቅዲም ተከትላው ሄደች። ጌትነት እንደደረሰ ለምለም ሳር ላይ አረፍ ብሎ ዛፎቹ ላይ ደገፍ አለ። መጽሐፉን ሳይከፍት ሀሳብ ወሰደው። ዩኒቨርሲቲ ግቢ ውስጥ ብዙ ተማሪና ብዙ ሰራተኛ ከአንድ ወደ አንድ፣ ከዛ ወደዚህ ከዛ ወደዛ ውርውር ይላሉ።
ግን አንድ ዓመት ከግማሽ መንፈቅ ሊሞላው ቢሆንም ይህ ሁሉ ጊዜ ሲማር አንድም ሰው እንዲረዳው አልተገደዱም። ግን መቅደስ ለምን ከዚህ ሁሉ ሰው ተለይታ ልትረዳኝ እንዳሰበች ጥያቄ ሆኖበታል። ሌላው ያስገረመው ደግሞ አንገቱን ቀና በማድረጉ ብዙ ጥንዶችና ብዙ ጓደኞችም ተሰባስበው ሲጫወቱ፣ ሌሎች ደግሞ መድረክ ላይ ሰላምታ ሲቀራረቡ ያያል። በህሊናው ሳለ ቆይ እኔ ማነኝ ብሎ አሁንም የማይመለስ ጥያቄ ለራሱ ጠየቀ። የጌትነት ዓላማ ከመጽሐፍ ውጪ ከዛ የህይወትን ጣዕም አያውቀውም። አሁን ህሊናውን እንደምንም ሰባስቦ መጽሐፉን ገለጠ። መቅደስ ከሩቅ ሆና በስስት ታየዋለች። የለበሰችው ቀሚስ ስለነበረ አላሻግር ብሏት ከፍ አድርጋ ይዘዋለች። አሁንስ ለራሷም ግራ ሳይገባት አይቀርም። ፍቅር እንደዚህ ነው የሚያደርገው ብላ አስባም ታውቃለች። አረ እንደውም በጓደኞቿ ስታሾፍ ነበር። ያው የናቁት ይወርሳል፣ የፈሩት ይደርሳል ነውና ተራው ደርሶ እሷም እንደዚህ የሆነች ነው። ጫካው በጣም ጥቅጥቅ ያለና ጸጥታ የሰፈነበት ነው። ከወፍና ከዛፍ የሽውሽው ድምፅ ውጪ ምንም አይሰማም። እንዳው ደፋር ብቻዋን እንደዚህ ጫካ የምትገባ ሴት ያለች አይመስለኝም። ዞር ዞር ስትል ፈራች። መጀመሪያ ጌትነትን ብቻ እያየች ነበር የተከተለችው የገባችው። አሁን ግን ደነገጠች። ቢያየኝ ምን ይፈጠራል ብላ አሰበች። ፍርሃት ጨመረች። እናም ለመመለስ ወሰነች። መንገዱን እንኳን በትክክል አታውቀውም። ቢሆንም ግን በግድ እንደ እየተደናበረች ጉዞ ጀመረች። አሁን ጌትነት የተቀመጠበት ብዙ እየራቀች ነው። ኮሽ ባለ ቁጥር እየተንቀጠቀጠች ነው። እየወደቀች እየተነሳች ጉዞዋን ቀጠለች። አሁን ግን መሀል ጫካ ውስጥ ቆማ የምትሄድበት ጠፋት። መንገዱ ውስብስብ አለባት። ግራ ገባት። ወደ ጌትነት ለመመለስ ወሰነች። ቢሆንም በየት ብላ ትሄድ? ማንን ትጣራ? ጨነቃት። ግን አሁንም ተስፋ ባለመቁረጥ እግሯን አንስታ መጓዝ ጀመረች። ጫካው ትልቅ ነው። በውስጥ ብዙ አውሬ እንዳለ ብታቅም ቢሰማትም መንገዳገድ አላቆመችም። እዛው እያለች እንዳይመሽ ፈጣሪዋን እየለመነች መንገዷን ቀጠለች። ጥቂት ከተጓዘች በኋላ ባየችው ነገር ምነው ጌትነት አይቶ በገደለኝ ብላ እስክትመኝ ድረስ ውክክ ብላ ቀረች። በጣም የሚያስፈራሩ ሶስት ጎረምሶች ቁጭ ብለው ጫት እየቃሙ ነው። ፊት ለፊታቸው ከቆመችበት አንጻር ትንሽ ኮሽ ብታደርግ እንኳን ያዩዋታል። ካዩዋት ደግሞ አይለቋትም። ይህንን ስታስብ እንባዋ አቀረቀረ። የዱር አውሬ ቢበላኝ ይሻላል ብላ ወደ መጣችበት ልትመለስ ስትል ቀሚሱ አደናቅፏት እየጮኸች ወደ ቁልቁለት ተወረወረች ይላል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልን።